ምን ማለት ነው?
ምንም አላውቅም።
በወንጀል
ምን ብላቸው ነው እያልኩ እኮ ነው።
ቆይ አንቺ ተረጋጊ።
ለምንድን ነው ዝም የምለው?
ተረጋጊና እያዋራሁት ነው እሱ
እኮ ሌላ ሚስት አለው ስትለው ለምንድን ነው ዝም ብዬ የማዳምጠው?
እኮ ተረጋግተሽ እኔ እሱን እያዋራሁ ስለሆነ አዳምጪ።
አሳይካለሁ። ሴት መምታት ምን እንደሆነ አሳይካለሁ።
ሴትዮ ዝም የምትይ ከሆነ ዝም በይ።
አልልም አልኩህ እኮ።
ስሚ፣ አስፈላጊ ከሆነ አንቺንም የእሱን ያህል አወራሻለሁ። እሺ እሺ።
ማወቅ አለባችሁ።
ዝም ብለሽ ቁጭ በይ። ልጄ የት ነው ያስቀመጥሻት?
በቃ ልጄ
ሚስቴ
ማወቅ የምትፈልጉትን ትሰማላችሁ። አትቀጥቅጠው። ዝም ብለህ
እየሰማሽ ነው እኮ እንዳትጮሂ። ድጋሚ ድምፅሽ እንዳልሰማው እሺ።
ምን አይነት እንደሆነ ይገባሻል።
ድምፅሽ እንዳልሰማው።
እኔ ባል እንደሆነ ታውቂ የለም አንቺ ሌላ ሰው አይደል ያገባሽው? በቃ አንተ በቃ ካቦ ሲደበደብከኝ እንደፈለግህ
አንቺ
አንቺ ነሽ ህይወቴን ያበላሸሽው። እኔ እኮ ለልጄ ብዬ ነው። አንዴ በሽጉጥ፣ አንዴ በሆነ ነገር፣ አንዴ በቤተሰቦቼ እያሉ ያስፈራሩ። ለልጄ ብዬ እኮ ነው። ወይኔ ልጄ ልጄን እፈልጋታለሁ እኮ አልኩህ።
ቆይ ተረጋጊ፣ ተረጋጊ። ልጅሽ የትም አትሄድም። ተረጋጊ፣ ቆይ ተረጋጊ፣ ተረጋጊ። የትም አትሄድም። ተረጋጊ። ልጅሽ የትም አትሄድም። ቆይ ተረጋጊ፣ ንገሪያቸው ደግሞ ተረጋጊ። ይኸው ተገኘች አይደል?
አሁን እሱን አይመለከታችሁ።
አገኛችኋት አይደለም?
አሁን እያንዳንዱ እያሰባችሁ ያላችሁት ከጀርባ ያለውንም እያንዳንዱ የምታስቡት ነገር በትክክል ትነግሩኛላችሁ።
አገኛችኋት እኮ ይኸው። ታገኛላችሁ።
በትክክል ትነግሩኛላችሁ።
ምንም ይኸው እሷን አገኛችሁ።
አዎ አዎ።
አግኝታችኋል። ምንም የጠፋው ነገር የለም። ምንም የጎደለ ነገር የለም። የሞተም ነገር የለም።
እሺ ስልካችሁ ታለ የታለ ስልካችሁ? አምጡት። ምንድን ነው ያልከኝ?
አባብኝ አይደለም መቶኝ ነው።
ምንድን ነው ያልከኝ?
ምንም።
ስማኝ፣ አሁንም ቢሆን እጄ ላይ ነው ያለኸው። አሁንም ቢሆን ምንም አይመጣም።
ልቀቀው፣ ልጄን አታሰቃየው። አሁን ልቀቅ አሁን።
ይኸው ስማኝ፣
አሁን ሌላ ነገር ይመጣባቸዋል። ሌላ ነገር ነው የሚከተል።
ምንም የሚከተል ነገር የለም።
እኔ እንደውም በልጆች አይን ስላየው ወጣት ነህ ብዬ ነው ዝም ያልኩ እንጂ አስፈላጊ ከሆነ ደግሞ እዚሁ ደግሞ የራሴን እርምጃ መውሰድ ይችላል።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን እንግዲህ በባለፈው የነበሩትን ወይም የተፈጠሩትን ነገራቶች እያንዳንዱ ነገራቶች ለእናንተ ለማሳየት እየሞከርን ነበር። የተፈጠሩ ነገራቶች እንግዲህ አብዛኛዎቹ ነገራቶች እናንተም ታውቃላችሁ። ምንድን ነው የተፈጠረው? ከኪያ ጋር የተፈጠረች አንድ ታግታ የነበረች ልጅ አግኝተን ነበር። የኪያ ጓደኛ አይደለ? አታች ካላያችሁትም መለስ ብላችሁ ማየት ትችላችሁ። ከኪያ ጋር የታገተች አንድ ልጅ ነበረችና ምንድን ነው ብለን በምናጣራበት time ላይ በጣም ብዙ እሱ ነገር ላይ ኪያ መጋተ ኪያ የምንታገት ያደረጋቸው ብዙ ሰዎች ለካ ብዙ የታቀዱ ነገራቶች ነበሩና እሱን ጉዳይ በምናጣራበት time ላይ የኪያ ጓደኛ እህቷ ለካ ጠፍታለች። የጠፋችው ደግሞ አንድ ልጅ ደግሞ ነበር፣ ህፃን ልጅ አግቶ ምናምን ንብረቷን ፈልጎ ለንብረቷ ብሎ ነው ቀድሞ ነው እሷን ያገባት የነበሩ። ስለዚህ ይሄ ነገር በምናጣራበት time ላይ እንግዲህ እህቴ ሞታለች እያለች ነበር። እህቷ አለመሞቷ ወይም ደግሞ እቺ ባለሀብቷ ባለመሞቷን ደረስንበት። እሷን ከደረስንበት ለካ ብዙ ያልተፈቱ ነገሮች አሉ። እሷ ለካ የሁሉ ጊዜ ህጉም ብዙ ነገሩ የሚያውቀው የነበረው እንደሞተች ነው። እሷ በህይወት አገኘናት። ከዛ በኋላ ደግሞ ህፃኗ ልጅ የት ነው ያለችው የሚለው ጥያቄ ነበር። ህፃኗ ልጅ ደግሞ የታገተ የነበረችው ደግሞ የእሷ ባለቤቱ ደግሞ ጌታቸው የሚባለው ሰውዬ ያለበት ቦታ ደርሰናል። ተመልካቾች ቀስ ብለን እንዲከበብ አድርጋለሁ። ሰዎች እዚህ እንዳለ አውቀናል። አባትየው ምናምን አጥምደን አባትየውን እንግዲህ ባለፈው ይዘነው አይታችሁታል። እሱን አጥምደን ነው እንግዲህ ልጁ ያለበት ቦታ በደንብ ታውቋልና ተመልካቾችን ዙሪያውን ከቦታል። እኛ ደግሞ በታች በኩል እንገባበትና ያለውን ነገር ልጁን ይዘህ ነው ህፃኗ የት ነው ያለችው እና ከእናቷ ጋር ደግሞ እንግዲህ ሞተችን ልጅም ደግሞ ብዙ አቅደው ነበር። ማን ያቀደችው? እንደዚሁም ደግሞ ባለትዳርም ነበር አግብቶ ከሚስቱ ጋር ነው ያቀደው። ሚስቱም እንግዲህ የዚህ ድርጊት ተባባሪ እንደሆነች ደርሰንበታል። ስለዚህ ተመልካቾቻችን ምን እናደርጋለን አሁን እንሄዳለን፣ ለመያዝ እንሞክራለን እሷን እሱንም ደግሞ እንይዟቸዋለን። ህፃኗ ልጅ ያለችበትን በር በደንብ እንዲያወጣጥ እናደርጋለን። ታች በኩል ነው ያለው። እስቲ ሄደን ደግሞ ቀስ ብለን ደግሞ ለመያዝ ዙሪያውንም ደግሞ ከሰዎችም ደግሞ ከጀርባ ያሉ ሰዎች አሉ እንዲከቡት አድርጋለሁ። እንዳያመልጥ ነው የማደርገው። ከያዝነው በኋላ የሚፈጠሩ ነገር የምናሳያቸው ነው የሚሆነው። ነው እንውረድና ልጁን እንያዘው። ያው ነው እንግዲህ ተመልካቾች ጌታቸው የሚባለው ይታያል አይደል? እንግዲህ ተመልካቾች በታች በኩል የሚሄዱ ሰዎች አሉ። እኛም በዚህ በኩል እንሄድና ለመያዝ እንሞክራለን። ቁጭ በል። አሁን ሌላ ነገር ያስፈልጋል ቁጭ ቆሙ፣ ዙር ቁጭ በል።
እኮ እሺ፣ ምንድን ነው? እሺ፣ ዞር በልልኝ።
እሺ፣ እልልሃለሁ። ቁጭ በል።
ምንድን ነው?
ገባ አልፈልግም። ወዴት ነው ታመልጠው?
ወዴት አመለጥኩ?
እንግዲህ ጠብቄ የነበረው እንግዲህ ከበድ ይላል ብዬ ነበር። አወቀኝ ወደ ወዴት ነበር ልትወጣ ነበር?
አላወቅኩም።
ለምን ስትጠኝ ታዲያ መሮጥ ያስፈለገው?
ልሄድ ነበር።
ወዴት?
ወደ ቤት።
ወዴት ልትወጣ ነበር?
ወደ ቤት ልሄድ ነበር። ምን ፈልገህ ነው?
ስማኝ፣ ያው ስለዚህ አሁን መንዛት አያስፈልግም። ሲቀጥል ደግሞ አንተ ለመፈለግ በጣም እንደለፈው በደንብ አውቃለሁና የት አለች ህፃኗ?
ማነች? የምን ህፃን? የምን ህፃን?
ጌታቸው ስማኝ፣ እንዳልተሳሳትኩ አውቃለሁ። ለምን ስተኝ ልትሮጥ ነበር?
እኔ ሌላ ቦታ ሄድ ነበረ።
የት ሄድ ነበር?
መሮጥ ነው የምትወረው? ይህን መሮጥ ነው የምትወረው?
ስታይ ለምን የተነሳ?
ምን ልንገርህ? ምን ልንገርህ?
ታወራለህ?
ምንድን ነው የምትለው?
እያንዳንዱ ነገር ታወራለህ አታወራም?
ምን ልንገርህ? እሺ
ህፃኗ የት ነው ያለችው?
የምን ህፃን?
ህፃኗ የት ነው ያለችው?
የምን ህፃን? ምንድን ነው የምታወራው?
ስለምን እንደማወራ በደንብ ታውቃለህ።
እሺ ቆይ መጀመሪያ ተረጋጋና አሻዋረኝ።
እሺ፣ ተረጋጋ።
ምንድን ነው የምትማተው ደግሞ?
ስማኝ፣ እያንዳንዱ ነገር አደርጋለሁ። አባትህንም ይዤዋለሁ። ከአባት ይዛት የነበር ቁጭ በል።
እሺ ቆይ ተረጋጋ። የሚለው ራሱ
ቁጭ በል፣ ቁጭ በል፣ ቁጭ በል። በደንብ ቁጭ በል። ተመችቶ ቁጭ በል። ቁጭ በል። አስተካክለው። ተመችቶ ቁጭ ብላ ነበር።
እሺ አገፍትረኝ ወደዛ በእናትህ።
ስማኝ፣ አሁን ታወራለህ።
ምንድን ነው የማወራው? ምን ላወራ? ምንድን ነው እየተሰበሰበ እኮ ምንድን ነው እየተፈጠረ ያለው?
ልጆቹን እያየሃቸው
መጀመሪያ ንገረኝ።
እኮ የምታወራኝ ከሆነ በትክክል የምታወራኝ።
ምንድን ነው የማወራው? ምንድን ነው ምን ላወራ? ምንድን ነው የማወራው?
እያንዳንዱ ነገር በደንብ ታውቀዋለህ።
ምኑን?
ከመጀመሪያው ጀምሮ ያገባሃትን እያንዳንዱ ነገር የህሊናን እህት አግብተህ ምናምን ያቀርካቸው ነገሮች በደንብ አውቃለሁ። እና አሁን ህፃን የት እንዳለች ትነግረኛለህ።
ማነች ህፃኗ? ምንድን ነው የምታወራው?
ሊያወራኝ አልቻለም። አቋርጦ ነው እናንተ አቋርጦ።
እሺ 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 በቃ በእናትህ በቃ አውቃለሁ።
ስማኝ፣ በቃ ተውት። እሺ አሁን ግባባለህ
ምን
እ ምን
በቃ እሺ አውቃለሁ አልኩህ አይደል?
በደንብ ነው የምታውቀኝ፣ እንደምታውቀኝ አውቃለሁ። ስማኝ፣ እኔ አሁን አንተ የምፈልገው አንድ ነገርና አንድና አንድ ነገር አሁን አልበቃ እንትን ይግቡ ድጋሚ ትመታለህ
ነው እየሰማህ ምንድን ነው የምታስፈራራኝ?
እኮ። ስለዛ ያንዳንዱ ነገር በደንብ አድርገህ ትነግረኛለህ። አሁን እንግዲህ ባለቤትህንም አግኝቻት ይዣታለሁ። ከኔ ጋር ያለችው እየመጣች ነው። በደንብ ታውቃታለህ። ለንብረቱ ላይ ያገባሃትን ባለቤት በደንብ ታውቃታለህ። ስማ፣ መጀመሪያ ሁለት ሚስት እንዳገባ መጀመሪያም ሌላ ሚስት እንዳለ በደንብ ነው እያንዳንዱ ነገር ነው የማውቀው። ስለዚህ አሁን እኔ ከአንተ ጋር የምከራከርበት ሰዓት የለኝም። ከአንተም በደንብ ማወራህ መንገድ አለ። ህፃኗ ልጅ የት ነው ያለችው?
የምን ህፃን ነው የምትለው? ቆይ አልገባኝም እኮ።
ስማኝ፣ አሁን
እሺ ቆይ ቆይ፣ እሺ እነግርሃለሁ፣ እነግርሃለሁ። እሺ እነግርሃለሁ።
እነግርሃለሁ፣ ድጋሚ አቋርጠዋለሁ። ድጋሚ ካሜራውን በደንብ ጓዳ በሚገባ አይነት መልኩ ትሰማኛለህ። በደንብ ጆሮን ከፍተህ አዳምጥ። በሚገባ አይነት መልኩ አወራሃለሁ፣ በምትረዳው አይነት መልኩ።
እኮ እሺ አልኩህ እኮ።
ስለዛ አሁን እያንዳንዱን ነገር አሁን ደግሞ እየመጣች ነው፣ ትደርስልሃለች። በደንብ ታወራታለህ። ከደረሰች አስገቡልኝ በላቸው። እስቲ አንተ ትልቅ እንግዳ አለ፣ አንድ እንግዳ አስቀምጬልሃለሁ። እስቲ በደንብ ደግሞ እሷን ደግሞ እኔን አታውቅኝማ። ቆይ ቆይ ቆይ፣ ታውቃታለህ? እሷን
ምን ታደርጊያለሽ እዚህ? ምንድን ነው ምንድን ነው ምን ታደርጊያለሽ እዚህ?
አታውቃትም? አታውቃትም? እሷን መጀመሪያ
ምንድን ነው እያደረክ ያለው?
ምን ታደርጊያለሽ?
ቆይ ስማኝ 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 ስማኝ፣ ሁሉ ነገር በደንብ እንደምታውቃለሁ፣ ያንን ነገር አውቃለሁ። ቁጭ በል ቁጭ በል። እኔን ታውቀኛለህ አታውቀኝም? እኔ እሷንስ እ
አውቃለሁ። በቃ እሺ።
ምን ትቅለሰለሳለህ? ንገረኝ እንጂ።
ቁጭ በል ጌታቸው፣ ቁጭ በል። ቆይ ተረጋጊ፣ አንቺ ተረጋጊ። እኔ አሁን እሷንም ያመጣኋት እያንዳንዱ ነገር እኔ መቼም እንደምትክደኝ እርግጠኛ ነበርኩ። መቼም እሷን ግን አትክዳት።
እሺ ምንድን ነው ምን ፈልገሽ ነው ደግሞ አንቺ? ምንድን ነው ቆይ
አሁን ቆይ አንቺ ተረጋጊ፣ ስሚ አዳምጪ።
ያደረከው ነገር ረሳው እንዴ?
ቆይ ቁጭ በል ተረጋጊ።
ምንድን ነው ያደረከው?
አሁን በዱላ እንድትቀመጥ እንዳናደርግ አታድርገኝ። ቁጭ በል መጀመሪያ። አሁን ምን ታደርግልኛለህ መሰለህ? ህፃኗ ልጅ የት እንዳለች ትወስደኛለህ።
አንተ ነጨጭባ ምንድን ነው ያደረካት ልጅ?
ኧረ በእናትሽ ልጅ ምንድን ነው የምትፈልጊው ደግሞ አንቺ?
ባለጌ ነህ።
እሺ ቆይ ቆይ ተረጋጊ፣ ተረጋጊ።
ምንድን ነው እንደዚህ ያደረከው?
እያንዳንዱ ነገር ትነግረኛለህ። ስልክህን ለምንድን ነው የምትቀያየረው? ሲቀጥል ደግሞ እኔን በደንብ ታውቀኛለህ።
ሌባ ነህ ሲጀመር፣ ድሮም ሌባ ነህ።
ተረጋጊ። እኔ ማን ነኝ?
አውቃለሁ። እሺ ሶፊን አውቃለሁ።
ማን ነኝ ስሜ? ሶፊ። አየህ፣ በደንብ ታውቀኛለህ። ስለዚህ መጀመሪያ መሮጥ ወዴት ልታመልጠኝ ነበር? መቼም ይሄን ገንብ ልታልፍ አትችልም። ስለዚህ እያንዳንዱ ነገር በደንብ ትነግረኛለህ። ትሰማኛለህ? እያንዳንዱ ነገር በደንብ ትነግረኛለህ። አሁን ከዛ ቀደም
ተረጋጋ፣ በስነ ስርዓት ተናገር።
እስኪ ዝም በይ። ምንድን ነው የምትይው?
በስነ ስርዓት ተናገር አልኩህ አይደል እንዴ? ንገረኝ። ልጄ የት ነው ያለችው?
ተረጋጋና ከዛ በፊት ግን አንድ ነገር ነው ካንተ የምፈልገው።
እሺ አትዞር በይልኝ። ምንድን ነው የምትይኝ? እኔ
ወዴትም ዞራል። ልጄን ሳትሰጠኝ ወዴትም አልሄድም።
ስማኝ። አሁን ካንተ አንድ ነገር ነው መስማት
ከዛ አረመኔ አባት ጋር ሆነህ አንድ ጋር ያደረከው ነገር አንተና ስራችሁ ታገኛላችሁ።
ቆይ ተረጋጊ።
በመድኃኒዓለም ተይኝ።
አንተ የማትረባ ሌባ።
ስሚኝ እማ፣ አሁን ተረጋጊና አንቺ እኔም ቢያንስ ከካደኝ አንቺን በደንብ ያውቅሻል። መቼም አንቺን አይሸውድም ብዬ ነው። ስለዚህ አሁን ከአንተ አንድ ነገር ነው የምፈልገው። ህፃኗ ልጅ የት ነው ያለችው?
ንገረኝ። ጊዜ አትፍች።
ህፃኗ የት ነው ያለችው? ህፃኗ የት ነው ያለችው?
የማይረባ አባት እሱ ነው እንደዚህ ሊያደርግ ይችላል አይደል?
እነግርሃለሁ። በቃ እሺ ልቀቀኝ። እነግርሃለሁ።
ህፃኗ የት ነው ያለችው?
ምንድን ነው የምትማተው?
እደግምሃለሁ። ህፃኗ የት ነው
ተናገር፣ አሁንም ተናገር እየተባልኩ ነው። ተናገር።
በእናትሽ
ህፃኗ የት ነው ያለችው?
ዝም አለ።
እሺ እወስድሃለሁ፣ እነግርሃለሁ። ምንድን ነው የምትፈልገው?
እሺ ውሰደን በቃ። አሁን የትም አልሄድም፣ የትም አልሄድም።
አንቺ ዞር በይልኝ።
ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ። ሌላ ሽኩቻ አያስፈልግም። ሌላ ሽኩቻ አያስፈልግም። በቃ ነው
ወደ ልጄ ጋር እንዲወስደኝ አደርገው።
እወስድሃለሁ እኮ አልኩህ። ምን አድርግ ነው የምትለኝ?
እሱ ነው የምፈልገው። ህፃኗ ያለችበት ትወስደኛለህ።
እሺ ውሰደኝ፣ ውሰደኝ እያልኩ ነው።
ስለዚህ አሁን እንነሳ። ህፃኗ ያለችበት ትወስደኛለህ።
ለልጄ ልጄ ጋር ውሰደኝ።
ተነስ፣ ተነስ።
አንቺ ዝም በይ።
ዝም አልልም። ልጄ ጋር ውሰደኝ እያለሁ
ወደዛ ሂጂልኝ። እሺ
በቃ ና ና፣ ተነስ ተነስ፣ ወደ ህፃኗ
ጭራሽ ገፋኝ እኮ ገፋኝ እኮ።
እሺ ዞር በይልኝ። ወደዛ ሂጂልኝ። አሁንም ቢሆን
ልጄን ማገት
ስማ፣ ተረጋጋ። ቆይ፣ አንቺ ተረጋጊ። ማተረጋጋ ከሆነ በሚገባኝ መልኩ እናወራለን። ስለዚህ አሁን ህፃን ያለችበት ትወስደኛለህ
እኮ እወስድሃለሁ። በቃ እሺ ዞር በይልኝ።
እንሂዳ።
ና ውሰደኝ ልጄ ጋር።
እሺ ልቀቀኝ፣ እኔ ራሴ እሄዳለሁ።
እኮ ና፣ የት ትሄዳለህ? ና ሂድ፣ ውጣ፣ በዚህ
ሌባ የማትረባ።
በጣም ጥሩ። እዚህ አይደል ያልከኝ ቤት? ስለዚህ እኮ እንግባ፣ ክፈትና ገብተን ደግሞ በደንብ ያለውን ነገር እናወራለን። አሁን ያለችው ባለቤት ምናምን ልጅቷ የት ነው ያለችው? እሱም በደንብ ትነግረኛለህ።
ነች ያለችው።
ችግር የለውም። እሺ አስገባኝና እናወራለን። ግባ። አሃ ነይ።
ምንድን ነው እኮ ምንድን ነው
ና እዚህ ምንድን ነው
መግባት?
እኮ ነይ፣ ምንም ዝም ብለን አልገባም። ና
ቆይ ያምካል እንዴ? ምንድን ነው ያልኩህ እኮ ነው እንዴ።
ቁጭ በይ። ና ና ግባ።
እንዴ ሀይሚ እንዴት ነሽ?
ምን ነው አንቺ ደግሞ ምን እየሰራሽ? አንቺ
ቆይ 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 ቆይ፣ የት ነው የምታውቂያት?
አውቃታለሁ።
ማነች?
ይህቺ ናት ያበላሸሽው።
ቆይ ተረጋጊ። ቆይ ቆይ፣ ቁጭ በይ።
እስኪ ልቀቀኝ።
ቁጭ በይ፣ ዝም በይ። ቁጭ በይ።
አንቺ ነሽ አይደል?
ቆይ አንዴ ተረጋጊ።
የምረጋጋው ልጄ እንደዚህ ያደረገቻት እሷ ናት።
ቆይ አንዴ አንዴ ተረጋጊ።
ልቀቂኝ። ምን ሆነሽ ነው?
አትጥሪኝ፣ ስሜን ስሜን አትጥሪኝ።
ስሚኝ ስሚኝ።
ልጄን የት ነው ያደረግሻት? አምጪ ልጄን።
ቆይ
የምትይው
ና
የምን ልጅ? ይቺ ናት አይደል? ይቺ ናት።
ቁጭ በል ቁጭ በይ። አንቺ ተረጋጊና ቆይ ያለው ነገር ማነች?
እንዴት ነው የምረጋጋው? ልጄን
የት ነው የምታውቂያት? ቆይ አንዴ ነው
አምጪ ልጄን አምጪ እኮ እያልኩሽ ነው።
አንዴ
አንቺ አረመኔ!
ቆይ አንዴ ተረጋጊና ኑ እናንተ ዝጉት።
ሀይሚ ምን ሆነሽ ነው?
አልቀመጥም። ልጄን
ስሚ።
የምን ልጅ ነው የምትይው? ልጅ ምንድን ነው እሱ?
ቆይ ስሚ፣ አንቺ አትጩይ፣
በጣም
አንቺ ተረጋጊና ቁጭ በይ። መጀመሪያ ተረጋጊ። እኔ ያለው እሺ፣ ችግር የለውም።
አምጪ እኮ እያልኩሽ ነው። አልዘልልሻለሁ ሴትዮ ልጄን አምጪያት።
አንዴ
ሴትዮ ቤቴ ነው ብዬ ነው ዝም ያልኩሽ። በቃ አትጩይ ያልኩሽ አይደል እንዴ?
ቆይ አንዴ ተረጋጊ። አንቺ
አዎ ምን ሆነሽ ነው?
እንዴት ነው የምረጋጋው?
ረጋ ብለሽ ቁጭ በይና የት ነው የምታውቂያት? የት ነው የምትተዋወቁት? ማን ነች እሷ?
ጓደኛዬ ናት።
እ?
ጓደኛዬ ናት።
ጓደኛዬ ናት።
አዎ ምንድን ነው አንተ ምንድን ነው?
ባለቤት እሷ ነች አይደል?
ነው
ባለቤት እሷ ነች።
እኮ ምን ፈልገህ
ስለዛ ያንን ነገር ትናገራለች። ህፃኗ ልጅ የት ነው ያለችው?
የምን ህፃን
ሲቀጥል ደግሞ እንዴት ነው ትተዋወቀች አላችሁት?
ይሄ ነገር ይቻላል?
ቆይ
አንቺ ነሽ እንደዚህ ያበላሸሽ ሁሉንም ነገር።
ምንድን ነው የተበላሸው? የምን ህፃን ልጅ
ህይወቴን ያመሰቃቀልሽው አንቺ ነሽ አይደል?
ምንድን ነው ያመሰቃቀልኩት እኔ? ያማችኋል እንዴ? ያምሻል እንዴ? ምን ሆነሽ ነው አንቺ? እኔን አታውቂኝም? ጓደኛሽ አይደለም እንዴ?
አወኩሽ እኮ አሁን በደንብ አወኩሽ አንቺ ማን እንደሆንሽ በደንብ አወኩሽ።
እኮ።
አንቺ ግን ምን አይነት ጨካኝ ነሽ? ምን አይነት
በጣም አትንኪኝ፣ አትጩይ ያልኩሽ እኮ።
እንዴት እንደዚህ ታደርጊኛለሽ? በአንቺ ምክንያት ነው ህይወቴ የተበላሸው። እሺ ልጄ የት ናት? ልጄ
የምን ልጅ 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 አትበይ። የምን ልጅ ነው የምትይው?
ህፃኗ ልጅ የት ነው ያለችው?
እኔ ህፃን ልጅ አላየሁም አልኩህ እኮ በቃ አትንካኝ።
አትጩይ እንዳትጮይ።
በቃ አንተ ንገረኝ እባክህ ንገረኝ። ልጄን ነው የምፈልገው እኔ። ይኸው እየዋሸች ነው።
ስማኝ ጌታቸው፣ ስማኝ፣
አሁንም እየዋሸች እኮ ነው። ሁለታችሁም አንድ ናችሁ። አንድ አይነት አንድ አይነት።
ቁጭ በይ አንዴ፣ ቆይ ቁጭ በይ እና ያለውን ነገር
ሴትዮ ያምሻል እንዴ? ልጅ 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 ምንድን ነው?
ቆይ ስሚኝ፣ አዳምጪኝ።
ሰማሁህ። ቤቴን ገልብጠህ ገባህ። ምንድን ነው የምሰማው?
አሁንም ቢሆን ረጋ ብለሽ በደንብ አዋሪ። የምትለመድ ከሆነ ረጋ በይ። በሚገባሽ አይነት መልኩ አወራሻለሁ። ህፃኗ ልጅ የት ነው ያለችው?
የምን ህፃን ልጅ ነው የምትለው? ህፃን ህፃን ትላላችሁ። የምን ህፃን ልጅ? የምን ህፃን ነው? አንቺ
ልጄን የት ነው የደበቀቻት? የት ነው ያረካት? ልጄን የደበቀችዋት?
ምንም የማውቀው ነገር የለም። የምን ልጅ ነው?
ምንም የማውቀው ነገር የለም ማለት ነው።
የምን ልጅ ነው የምትሉት?
ስሚ፣
በቃ ይኸው ቤቴ እንደምታዩት ነው። ልጅ የሚታያችሁ ቦታ አለ። እኔ ነኝ ያለሁት ቤት ውስጥ።
ስሚ፣ አዳምጪ።
አዳመጥኩ፣ ሰማሁህ እኮ።
አትጩይ። መጀመሪያ ቀድሞ አትጩይ።
መጮህ ስላለብኝ ጮኻለሁ። ቤቴን ገልብጠህ አይደል እንዴ የገባኸው? ያለምንም ፈቃድ።
ስሚ፣ ፍቃድ አይጠበቅብሽም። ባለቤትሽ ይሆናል አይደል? ባለቤትሽ እኮ
እኮ አንተ ማን ነህ? ማን ስለሆንክ ነው እሱንስ የምታመናጭቀው?
እኮ ማን
እኔንስ የምታመናጭቀው
ማን እንደሆንክ በደንብ ታውቂያለሽ።
እኔ ልጅ የሚባል አላየሁም።
አንዴ ከዛ በፊት ግን ግራ እያጋባኝ ያለ ነገር አለ።
በቃ ልጅ አላየሁም።
እሱ ላይ በደንብ እመጣልሻለሁ። በሚገባሽ አይነት መልኩ አወራሻለሁ። የት ነው የምትተዋወቁት? ሲቀጥል ታወቅሻት?
እሷስ እንዴት አወቀችሽ?
ጓደኛዬ ነበረች። ጓደኛዬ።
የምን ጓደኛ?
ግን ጓደኛ አይደለችም። አሁን ጓደኛ ባትባል ይሻላል፣ ባንተዋወቅ ይሻላል፣ ባንተዋወቅ ይሻላል። ስንት ነገር አሳልፈን፣ ብዙ ነገር አሳልፈን እንደዚህ ታደርጊኛለሽ?
ምንድን ነው ያጠፋሁት?
ምንድን ነው ያጠፋሁት?
አዎ ምንድን ነው ያጠፋሁት? እኔ
አሁንም እየዋሸሽ ነው። አሁንም እየዋሸሽ
አደግን ጓደኛሞች፣ በጣም የምንዋደድ ጓደኛሞች ነን። እንደውም እንዲህ ሆነሽ ስትመጪ ደንግጫለሁኝ።
አይደል?
አዎ ስትመጪ ደንግጫለሁ።
የሌባ አይነ ደረቅ አሉ።
ቆይ አንዴ እንደምምስ ምን ያህል ነው ቅርበታችሁ?
በጣም እንተዋወቃለን።
ስለዛ እንዴት ነው ታዲያ እሷ ያገባሽው ባል አንቺ ልታገቢ ቻልሽው?
የምን ባል ነው የምትለው? እሱ የእኔ ባለቤት ነው።
እና እሷ እንዳገባት አታውቂም?
ሌላ ቦታ የት ሄደ? አላውቅም።
ስሚ፣ ይኸው ታውቂያለሽ፣ እያንዳንዱ ነገር ታውቂያለሽ፣ ታውቂያለሽ፣ እያንዳንዱ ነገር ታውቂያለሽ። ስለዛ በትክክል አዋሪ። ቆይ አንተ ጠጋ በይ፣ ጠጋ በይ፣ ስማኝ ና አንተ ቆይ፣ አሁን በደንብ ለመረዳት እየሞከርኩ ነው ያለሁት።
ያበላሸችው እሷ ናት።
እሷ የእሷ ጓደኛ ከነበረች አጋጣሚ አይደለም አንተ ከእሷ ጋር የተገናኘው አይደለም ነው።
ምንድን ነው የምትለው?
ዝም በይ አንቺ ያናገረሽ የለም ዝም በይ፣ ያለበለዚያ እጠፋለሁ። አሁን በደንብ እየመጣልኝ ነው። ስለዛ አንተ ከመጀመሪያው ጀምሮ ሁሉ ነገር የታቀደበት ነው አይደለም?
ምንድን ነው? ምንም የታቀደበት ነገር የለም። በቃ
እሺ፣ የእሷ ጓደኛሞች ከነበሩ እሷ ታውቃለች። የእሷ ባለቤት
ሁሉም ነገር ያበላሸው
እሱ ከእሷ ጓደኛ እንደሆነ ከአንተ እኩል ነው። ዛሬ ነው የማውቀው እኔም።
ቆይ አንተ እሷን አግብተሃታል እንዴ? አንተ የኔ ባለቤት አይደለህ እንዴ?
ሁለታችሁም እኮ አንድ አይነት ናችሁ። ባልና ሁለታችሁም አንድ አይነት ናችሁ።
ቆይ አሁን ግልጽ አድርጉልኝ።
ቆይ አሁን አንተን አግብተሃታል እሷን?
አግብተሃታል?
አዎ።
ስሚ፣
ምክንያቱም እሱ የኔ ባለቤት ነው፣ እሷ ደግሞ ሌላ ባል አላት። እንዳላት ነው የማውቀው። ሙዚየም ነኝ በሰዓቱ።
እንዴት እንደምትዋሽ
ምንድን ነው እሱ እውነት አይደል እንዴ?
ስማኝ፣ አሁን እውነታውን አንተ በደንብ ልታስረዳኝ ይገባል። እዛ ውጭ የነገርከኝ ነገር አለ። አሁን እዚህ ያንን ነገር በደንብ እንድትነግረኝ አውቃለሁ። ቀድሞውኑ ባለትዳር ሆነ ነው እሷን ያገባሃት አይደለ? አንደኛ የሚያስጠይቅህ በወንጀል ስማኝ፣ አዳምጠኝ።
አንተ ምንድን ነው በወንጀል ምን ብለሃቸው ነው እያልኩህ እኮ ነው።
ቆይ አንቺ ተረጋጊ።
ለምንድን ነው ዝም የምለው?
ተረጋጊና እያዋራሁት ነው እሱ
እኮ ሌላ ሚስት አለው ስትለው ለምንድን ነው ዝም ብዬ የማዳምጠው?
እኮ ተረጋግተሽ እኔ እሱን እያዋራሁ ስለሆነ አዳምጪኝ። ተረጋጊ መጀመሪያ። አንተ አውራኝ። መጀመሪያውንም ታውቃለህ።
አላውቅም እኔ
ምን በደንብ ነው የምታውቀው። ጓደኛሞች እንደሆኑ ታውቃለህ።
አላውቅም እኔ
ከንብረቱ ጀምሮ ሙሉ ለሙሉ አቅዳችሁበት ነው የገባችሁ።
ንብረት
ምንድን ነው የምትለው ሰውዬ? ምንድን ነው የምትለው? ምን ሰው ተመሳስሎብህ ይሆን እንዴ? እኔና እሷ በቃ just ጓደኛሞች፣ በጣም የምንዋደድ ጓደኛሞች ነን።
ጓደኛ ጓደኛ አትበይ፣ በቃ ጓደኛ አይደለሽም።
Okay ከካልሽውም አይደለንም።
አይደለሽም።
ጓደኝነት ካልፈለግሽውም እሺ አይደለንም። ግን የማውቀው ጓደኛዬ እንደሆነች ነው። ሌላ በቃ ወይ ሰው ተመሳስሎብህ ከሆነ okay።
ታዳምጪኝ ትችያለሽ?
ሰማሁህ እኮ በቃ ምንም የሚጠቅም የለም አንተ ጋር።
እየጮህሽ ነው ያለሽው።
መቼ ስላለብኝ ነው የምጮህ። ቤቴ ነው የመጣሁት። ቤቴ መጥተህ ደግሞ እንደፈለገ ማዘዝ አትችልም። እሺ
ስሚ፣ ተረጋግተሽ ልታወሪ ከቻልሽ ተረጋግተሽ አውሪ።
ሰማሁህ።
ተረጋጊ ከሆነ ተረጋጊ።
ሰማሁህ አልኩህ እኮ ሰውዬ።
እኮ ተረጋግተሽ የምታዳምጪኝ ከሆነ በትክክል በደንብ ተረጋግተሽ ለማዳመጥ ሞክር። አያሻፈረኝ የምትይ ከሆነ በሚገባሽ አይነት መልኩ ማውራት አይከብደኝም። ስለዛ
ምን ማለት ነው? እየዛትክ ነው ማለት ነው?
በደንብ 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 በደንብ
ቤቴ መጥተህ ነው የምትዝተው? ቤቴን ገልብጠህ ገባ። በእሱም ከሰዋለሁ። እሺ
እባክሽ ስርዓት ይዘሽ ልታወሪ ከሆነ አውሪ።
አሁን ስሚ፣ አዳምጪኝ በእናትሽ። አትጩይ፣ አትጩይ፣ አትጩይ። አስፈላጊ ከሆነ መታሻለሁ። አስፈላጊ ከሆነ ቀጠቅጥሻለሁ።
ልጄን የት ነው ያስቀመጥሻት?
እየሰማሽኝ ነው? ቆይ እያንዳንዱ ነገር ታወራታለሽ።
ነገር አናውቅም።
ስማ፣ ዝም በል እባክህ አንተ እያንዳንዱ ነገር ታውቃለህ።
እንዳትመታው እንዳትመታው አልኩህ እኮ በቃ።
እንዳትነኪኝ እንዳትነኪኝ ነግሬሻለሁ።
ቤቴ መጥተህ እንዳትመታው።
ሊመታው የሚገባል።
ስማኝ፣ እያንዳንዱ ነገር ታወራ ከሆነ ታወራለህ።
እሺ በቃ ቁጭ በል።
ነይ ትንሽ እንጂ ቁጭ በይ ነገር ቁጭ በይ። ስማ፣ ና ና እባክህ ወደዚህ። እያንዳንዱ ነገር የምታወራው ከሆነ በትክክል ታወራኛለህ። ያለበለዚያ አሻፈረኝ የምትለኝ ከሆነ በሚገባኝ መልኩ አወራለሁ። በሚገባኝ መልኩ አወራለሁ። ትሰማኛለህ? እያንዳንዱ ዝም በይ። አንቺንም አሳይሻለሁ።
አሳይካለሁ። ሴት መምታት ምን እንደሆነ አሳይካለሁ።
ሴትዮ ዝም የምትይ ከሆነ ዝም በይ።
አልልም አልኩህ እኮ።
ስሚኝ፣ አስፈላጊ ከሆነ አንቺንም የእሱን ያህል አወራሻለሁ። እሺ እሺ። እየሰማሽ ነው? እየሰማሽ ነው እኮ እንዳትጮሂ። ድጋሚ ድምፅሽ እንዳልሰማው እሺ። ድምፅሽ እንዳልሰማው
እያሳመምከኝ ነው።
እንኳን ድምፅሽ እንዳልሰማው
ህመም ምን አይነት እንደሆነ ልትረጁ ይገባል። አየሽ፣
ና ተነስ። ስሚ፣ ድጋሚ ሳወራሽ ድምፅሽን ከሰማሁት አስገብቼ እቀጠቅጥሻለሁ።
እኛም እንደዚህ ነው እያመመን
ከሳለሁ ምናምን የምትይው ካሜራውን አጥፍቼ በሚገባሽ አይነት መልኩ አወራሻለሁ።
ሴት ልጅ መንካት ምን ያህል
አሳይሻለሁ።
አየሽ ምን ያክል እንደሚያማወቅሽው።
ምንም ስለዛ አሁን ዝም በይ።
በእናትሽ አታድርገኝ አቦ።
አሁን ያንን ነገር እንድትነግረኝ እፈልጋለሁ። አሁን ህፃኗ የት ነው ያለችው? መጀመሪያ
ምንም ህፃን የሚባል ጉዳይ አላውቅም።
ልጅ የት ነው ያለችው?
ኧረ እኔ ምንም የማውቀው ነገር የለም። ለምን አታምነኝም?
ሚስቴ ነው የምታውቀው ብለህ ይዘኝ አይደል እንዴ?
እኮ እሷ እሷ
የመጣኸው የመጣኸው
አትምታው፣ በእናትህ ለምን ትመታዋለህ? በቃ አትምታው።
ዝም በይ የራስሽ ጉዳይ ዝም ብለሽ ተቀመጪ።
ይበቃሻል።
ዝም ብለሽ ቁጭ በይ። ልጄን የት ነው ያስቀመጥሻት?
በቃ ልጄ ልጄ አትበይ። አቦ ማወቅ የምትፈልጉትን ትሰማላችሁ።
ሚስቴ
አትቀጥቅጠው ዝም ብለህ።
ስሚ፣ አስፈላጊ ከሆነ እያንዳንዱ እመጥሻለሁ።
እኔ ልጄን ነው የምፈልገው።
ሲቀጥል ደግሞ
Okay፣ ያስቀጠቀጥሽው ነው ልጄ ልጄ የምትይው?
ገና በደንብ ይቀጠቀጣል።
እኔን አታውቂኝም እንዴ?
እሺ ገና ከዚህ በላይ ይቀጠቀጣል።
ስሚ። እያንዳንዱ ነገር የምትነግሩኝ ከሆነ በትክክል ትነግሩኛላችሁ።
ምን ጉልበት ስለተጠቀምክ ነው?
አዎ፣ ስሚኝ።
አንተ ጉልበተኛ ስለሆንክ በጉልበት ከሆነ ምንም ማወቅ አትችልም። ምንም አታውቅም።
አሁን ስሚ፣
አሁን ይቆጫሃል። ሴት ልጅ በመምታት ደግሞ ይቆጫሃል። ደም ነው የምታለቅሰው። እሺ
ይሄ ምላስሽ ዋጋ ያስከፍልሻል። እሺ ገና
ለእናንተም አላስከፈላችሁ የሰው ቤት እየዘለላችሁ ሰው የምትደበድቡ።
እኛ የገባ ነው ልጄ አንቺ ቤት ስላለች ብቻ ነው።
በእናትህ ሴትዮ ልጄ ልጄ አትበይ። በቃ ልጅሽን የጣልሽበት ልጅ ነው።
ተረጋጊ በቃ።
እንዴት ነው የምረጋጋው?
ተረጋጊና
እንዴት ልረጋጋ? ልጄን አሁንም እኮ እየደበቀች ነው ያለችው።
እሺ፣ ስሚኝ።
ሁለቱም ባልና ሚስቶች እኮ አንድ አንድ ናቸው። ምን አፍክን ተለጉማል አትናገርም እንዴ? ምን እኔ ጨዋ ነኝ አልክ አይደል?
አንዴ ቆይ።
ምንድን ነው እንደዚህ እያደረክ ያለው ንገረኝ እስኪ።
ሴትዮ ባል ባል የምትይው ምንድን ነው? እሱ የኔ ባል ነው። ምነው ቃሌ ካልነቀ አዎ የኔ ባል ነው።
እሱ የኔ ባል ነው አትበይ።
አንቺ ሌላ ባል አለሽ።
ስሚ፣
አዎ ሌላ ባል አላት። እሱ የኔ ባል ነው። ምነው ካልወሰድኩት ነው እንዴ?
አንተ ነህ ሁሉንም ነገር ያበላሸው። ዝም አትበል፣ ተናገር። ልጄ የት ነው ያለችው? እሺ ንገረኝ።
እኔ አላውቅም የት እንዳለች። በምን ላውቅ እችላለሁ?
ህይወቴን አመሰቃቀልከው። እሺ ደግሞ ልጄን የት ነው ያረካት?
በምን ላውቅ እችላለሁ እኔ የት እንዳለች?
ማለት ነው አመሰቃቀልከው ማለት ታውቃታለህ አንተ እሷን?
ሲጀመር
ቆይ እሷን ታውቃታለህ?
በምን አውቃለሁ? ከመጀመሪያ ተረጋግተሽ አውሪ እሺ።
ልጄን ቀማኸኝ። እሺ ህይወቴን ሲጀመር እሷንም አብ ጓደኛሞች እንደሆነ ታውቃለህ አይደል? እንዴት ነው እንደዚህ
አላውቅም እኔ። አንቺ አርፈሽ ተቀመጪ።
እንዴት ነው ያበላሸኸው?
እሺ አርፈሽ ተቀመጪ በቃ።
የምቀመጠው እሺ ጓደኛዬን እንደዚህ እንድትሆን አደረግከኝ። ከጓደኛዬ ጋር እንደዚህ አደረግህ። እሺ ልጄስ ልጄ የት ናት? ንገረኝ።
እኔ በምን ላውቅ እችላለሁ? ቁጭ በይ።
ቆይ አንዴ
ልጄ የት ናት ያለችው?
ለምን ረጋ በይና አንቺ ወይ ለማውራት ለሞክር። አሁን
ነገር መልስልኝ። አንተ ነህ ህይወቴን ያበላሸው አይደል እንዴ?
ምንድን ነው እሺ የሚያበላሹት? አርፈሽ እኔ በምን ላውቅ እችላለሁ?
ጓደኛሞች እንደሆነ ታውቃለህ።
አላውቅም እኔ።
ጓደኛዬ ጋር እንደነበርን እያወቅህ ነው ያገባኸኝ አይደል እንዴ? እሺ
የኔ ባል እንደሆነ ታውቂ የለ አንቺ ሌላ ሰው አይደል ያገባሽው?
ቁጭ በይ አንቺ።
በቃ አንተ በቃ ካቦ ሲደበደብከኝ እንደፈለግህ
አንቺ ቁጭ
አንቺ ነሽ ህይወቴን ያበላሸሽው።
ምን ማለት
አንቺ ነሽ እያወቅሽ
አንቺ
ምን ማለት ነው? እሱ የኔ ባል እንደሆነ እያወቅሽ
አንቺ ነሽ
ቁጭ በይ።
ቆይ ለማውራት ቁጭ በይ።
Okay፣ እያወቅሽ አገባሽው ማለት ነው።
በደካማ ጎን የገባሽው አንቺ ነሽ አይደል?
እሱ የኔ ባል እንደሆነ እያወቅሽ አገባሽው ማለት ነው።
እንደዚህ ሊሆን ያደረግሽው አንቺ ነሽ።
ቆይ አንዴ ቁጭ በይ እስኪ።
እስኪ እንዳትነካኝ በቃ በቃ።
ቁጭ በይ እሺ በይ ቁጭ በይ።
በቃ እንትን እያሉ ነው። አንተ ስርዓት ግን ያዝ።
ስሚኝ፣ አዳምጪኝ፣ አዳምጪኝ፣ አንዴ አዳምጪኝ። ወይ መውጣት ካለብሽ ወይ ውጪ፣ ወይ የምትረጋጊ ከሆነ ተረጋጊ። እኔ ስራ እንዳልሰራ እያደረግሽኝ ያለሽ እኮ ቁጭ የምትይ እኮ ቁጭ በይ። በግድ ነው ካልመጣሁ ያልሽኝ አይደለ? አሁን አዳምጪኝ፣ አዳምጪኝ፣ መጀመሪያ አዳምጪኝ፣ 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 አዳምጪኝ፣
ግን እንዴት ልስማ?
እሷ ቆይ የሰው ባል ካለ
አዳምጪኝ።
እስከሚጨርሱ ብዬ ሰማኋቸው ሁለቱንም፣ ግን ሁለቱም አንድ አይነት ናቸው። ይቺ ደግሞ ምላሳም ናት። ይቺ ምላሳም ሴትዮ ከእሷ ጋር ተቀምጬ የምሰማበት ነገር የለኝም።
እኔን አዳምጪኛ።
በቃ እባክህ ልጄን አሁን ምን ያክል
ስሚኝ እኮ ልጅሽን ነው የምትፈልጊው አይደለ? ወይ ተወጭ። እኔ ከዚህ በኋላ እንድሰራ እያደረግሽኝ አይደለም። ካልሆነ ላስወጣሽ ነው ወደ ውጭ።
አይደለም። እሺ ስንት ሰዓት ነው የምጠብቃቸው?
እኮ እንደማመጥ እኮ እንደማመጥ።
እነሱ እሱ አፉን ለግሞ ምንም እንደማያውቅ ሰው ጸጥ ይላል አይደል እንዴ?
እችላለሁኝ እኔ። እሺ ምንም እኮ ማለት እኮ አልችልም።
ህይወቴን ያበላሸው እኮ አንተ ነህ ያመሰቃቀልከው።
ምንድን ነው
እሺ ልጄ የት ናት ያለችው? ልጄ
ቆይ አንቺ ህይወት በምንድን ነው የሚመሰቃቀለው? የሌላም ሰው ሚስት አይደለሽ እንዴ?
በደካማ ጎኔ ገብተሽ ያበላሸሽው ህይወቴን አንቺ ነሽ። እሺ
በእናትሽ ገደል ግቢ። ሰማሁሽ ሰማሁሽ፣ ምንም የሚጠቅም የለም።
አንቺ ራስሽ ገደል ግቢ። የማትረቢ ይሄን የማይረባ ባልሽን ባል ብለሽ እየኖርሽ ነው አይደለም?
ባሌ ስለሆነ ምነው አንቺም ካላገባሁት እያልሽ አይደል እንዴ? ያላገባሽም ባል
አላወቅሽም እንዳገብቶኝ ሲኖር እንደነበረ
ቆይ
ለመደበቅ እየሞከርሽ ነው። ባላወቅም አላውቅም ለማለት ነው። ታውቂያለሽ ታውቂያለሽ። አብረሽ ነው ይሄን ስራ የሰራሽው አብረሽ ነው።
በእናትሽ እንደውም ውጡልኝ በቃ በቃ ውጡልኝ ከቤቴ።
ዝም በይ አንቺ።
ምን ይጨቀጭቀኛል?
አሁን ተናገር። ልጄ የት ናት ያለችው እያልኩ ነው አይደል? እንደ ተናገር።
አንቺ በቃ ዝም በይ እንዴ! ምን ሆነሽ ነው?
ለምን አትረጋጊም? እንዴ ተረጋጊ። እሺ በቃ ወይ አስወጣሻለሁ። ከዚህ በኋላ ማትረጋጊ ከሆነ አስወጣሽ ነው።
እሺ
ቁጭ ብለሽ የምታዳምጪ ከሆነ አዳምጪ
እሺ ልጅ
እኮ ዝም ብለሽ አዳምጪኝ። በቃ እኔ እንድሰራ እያደረግሽኝ አይደለም።
እንዴት ልረጋጋ?
ወይ በቃ መውጣት ትችያለሽ።
እሺ በቃ እረጋጋለሁ።
እኮ ያለበለዚያ አስወጣሻለሁ።
እባክህ በቃ እሺ በቃ እረጋጋለሁ። እሺ
ዝም በይ አንቺ። አንቺ ጋር እመጣልሻለሁ። ስማኝ አሁን ከአንተ ጋር እኔ ከአንተ ጋር እንደ ወንድ ልጅ እናውራ። አሁን ህፃኗ ልጅ ያለችው እዚህ እንደሆነ ሚስት ጋር እንዳለች ነው የነገርከኝ አይደለ? ሲጀምር ደግሞ ቀድሞ ደግሞ አንተ እሷን ለማግባት ለንብረቷ ብለህ አግብታት እንደዚህ ፊቷ እንዲበላሽ ያደረጋችሁት ሆን ብላችሁ ከመጀመሪያ ጀምሮ አቅዳችሁ ነው አይደለ? አንቺ ዝም አትይም?
ዝም አትይም? ዝም ብለሽ
ዝም አትይም ወይ?
ዝም ማለት አይችልም እንዴ?
ዝም ማትይ ከሆነ እመጣልሻለሁ።
በእናትህ እንደብድበኛል። ከአሁን በኋላ ብትደበድበኝ ምንም አይመስለኝማ
እኮ ዝም በይ፣ ያለበለዚያ ድጋሚ ደግምሻለሁ። አንተ በስትክክል ያለውን ነገር የምትነግረኝ ከሆነ ያለበለዚያ የቅድሙ ዱላ የቅድሙ ዱላ ይከተላል።
በቃ እኔ ምንም የማውቀው ነገር
ምንድን ነው ጨዋ ጨዋ ለመምሰል የምትሞክረው? ተናገር ሁሉንም ነገር።
እያስፈራራሁ እያንዳንዱ ነገር ትነግረኛለህ።
ኧረ በእናትህ በቃ ነገርኩህ አይደል እንዴ?
ከመጀመሪያው ጀምሮ እያንዳንዱ ነገር በደንብ ነው የምታውቀው።
ነግሬሃለሁ። በቃ ከዚህ በላይ እኔ ምን ልንገርሽ?
ሙሉ ነገሩን በደንብ ትነግረኛለህ።
ምንም የማውቀው ነገር የለም።
እያንዳንዱ ነገር ታውቃለህ። ከቀድሞውኑ ከመጀመሪያው ጀምሮ ከአባትህ ጋር እቅዳችሁ ወንድማችሁ እንደዚሁም ደግሞ ሲጀምር መታገቷ ላይ ራሱ የኪያ መታገት ላይ እንደዚሁም ደግሞ የእሷ እህት መታገት ላይ ሙሉ ነገር እጅ ነበረበት። እያንዳንዱ ነገር ሆን ብላችሁ አቅዳችሁበት ነው የተሰናሳችሁት አይደለም?
ደግሞ እንደሱ አይደለም። ምንም እኔ የማውቀው ነገር
ስማኝ፣ አይ እሱን ተውት፣ እሱን ተውት። ቀድሞውኑ ሲቀጥል አንቺ ዝም በይ፣ ዝም በይ።
ዝም ማለት አትችይም።
አልችልም። አዎ
መለፍለፍ ነው እንደ ስራሽ።
ሙሉ ተፈትሿል። እዚህ ምንም የለም።
ለፍላፊ ናት።
እሺ ስለዚህ አሁን ህፃን ያለችበትን በደንብ ትነግሪኛለሽ። አንቺም ታውቂያለሽ።
የምን ህፃን? እኔ ህፃን አላየሁም። እኔና እኔ ብቻ ነው እዚህ ቤት ያለነው። ሌላ ምንም የለም።
ቆይ እሺ፣ ቆይ እሺ፣ ቆይ ጓደኝነትሽ ከእሷ ጋር ነበር አይደለ? አይደለ? ነው አይደለም?
ነው።
ጓደኛሽ ከእሱ ጋር ነበር። አልካዳችሁም። ቆይ ልመጣልሽ ነው። ስለዛ ባለቤትሽ በምንም ሊያገኛት አይችልም፣ አንቺ እጅሽ ከሌለበት በቀር።
የት አገኛት ባለቤቴ?
አይደለ?
ባለቤቴ በእኔ ምክንያት ያውቃታል። ሌላ አለቀ በቃ።
አይ በአንቺ ምክንያት አያውቃትም።
ጓደኛዬ ስለሆነች ያውቃታል።
እሷ አታውቀውም ነበር። የአንቺ ጓደኛ ባለቤት እንደነበር አታውቅም ነበር። እሷ ያን ብታውቅ እሷ አታገባውም ነበር።
አላገባችሁም። አንተ አግብተሃታል እንዴ?
እንደማታውቀውማ ታውቂያለሽ። ስሚኝ፣ አሁን ድራማሽን አትስሪ። እውነታውን በደንብ ታውቂያለሽ።
በእናትህ አጨቅጭቀኝ ሰውዬ። በቃ የኔ ጓደኛ ስለሆነች ያውቃታል።
ሙሉ ለሙሉ እውነታውን በደንብ ታውቂያለሽ።
ሰማኋችሁ እኮ ምንም የሚሰማ ስለሌለኝ
እውነታውን በደንብ ሙሉ ለሙሉ ታውቂያለሽ።
እውነታ Okay።
እያንዳንዱ ነገር
እሷ ጓደኛዬ እንደሆነች አዎ እውነት ነው። እሱ ባለቤቴ ነው። አለቀ። ሌላ ምንም
እሷን እንዳገባት በደንብ ታውቂያለሽ። ሲጀምር ሙሉ ለሙሉ አቀዳችሁት ነው እንደዚህ የተፈጠረው።
Okay። እኔና እሱን ለማለያየትና ለማፋታት ነው እንደ መጣው ሰውዬ።
ስሚኝ፣ እኔ እኮ ያንቺ ቆይ ለምን ትላለህ?
በቃ እንዳትነካኝ።
ቁጭ በይ፣ ቁጭ በይ።
እሺ እንዳትነካኝ።
ድጋሚ በስትክክል የምታወሪ ከሆነ በስትክክል አዋሪ። በስትክክል ድጋሚ አንቺን የምትጮያትን ነገር ልሰማ አይደለም የመጣሁት። በስትክክል የምታወሪ ከሆነ በስትክክል አዋሪ።
እባክሽ እየለመንኩሽ ልጄ የት ናት ያለችው?
አሁን ቆይ አንቺ ተረጋጊ። ህፃኗ ልጅ የት ነው ያለችው?
እኔ ህፃን ልጅ አላየሁም። ተወኛ።
ህፃኗ ልጅ እናንተ ጋር አስቀምጣችኋት ነበር። የት ነው ያለችው? በጣም ትዕግስትን እያስጨረስሽ ነው ያለችው።
የምን ህፃን ልጅ? ይለቃ እኔ ምን አገባኝ? በሌለ ጉዳይ አለ።
ስሚ፣
እኔን አዋሪኝ።
እሺ።
በቃ ተናገሪ።
አትምታት። እሺ እሷን በቃ ዝም በይ በእናትሽ።
እኔ ልወጣቸው።
ልጄ የት ነው ያለችው? በቃ ይንገሩኝ።
አንዴ ተረጋጊና ቁጭ በይ።
እንዴት ነው የምረጋጋው? በቃ
ቁጭ በይ።
አቦ በቃ በእናትሽ ዝም በይ።
ተናገሪ። የት ናት ልጄ ያለችው?
ስማ፣ ቁጭ በይ።
የምቀመጠው? እሺ በቃ ሊነግሩኝ እኮ አልቻልኩም።
ልጅሽን ያመጣልሻለሁ እኮ አልኩሽ እኮ። አሁን ተረጋጊ፣ ተረጋጊ። ስሚ፣ አሁን ህፃኗ ልጅ የት ነው ያለችው? ያን ነው። ሲቀጥል ደግሞ እያንዳንዱ ነገር በደንብ ታወራታለሽ።
በእናትህ ስለተደባደብክ እኮ ምንም የምታውቀው ጉዳይ የለም። በቃ አደብድቦ 30 ጊዜ የተነሳ ወንድነትን እሱ ላይ አታሳይ። ወንድነትን ማሳየት ከፈለክ ውጭ ሂድና አሳይ። ለስንት ለጥጋበኛ አለ አይደል እንዴ?
ስሚኝ፣ አዳምጪኝ። አሁን
እባካችሁ ልጄን ንገሩኝ የት እንዳለች።
ምላስሽን እቆርጥልሻለሁ። እየሰማሽ ነው?
ሰማሁ እኮ።
ለቀኝ። እየሰማሽ ነው? ምላስሽን እቆርጥልሻለሁ። እየሰማሽ ነው? እየሰማሽ ነው?
ሰምቻለሁ።
ስለዚህ አሁን በስትክክል የምታወሪኝ ከሆነ በስትክክል አዋሪኝ። እሺ አዳምጪኝ። ያንን ነገር በስትክክል ተነውልሻለሁ። ያለበለዚያ በሚገባሽ አይነት መልኩ አወራሻለሁ። እንደሱ እጄን እየነሳሁብሽ በደንብ አወራሻለሁ።
በእናትህ ሰውዬ በቃ ተወኝ እንዴ።
ስለዚህ አሁን ህፃኗ የት እንዳለች አላውቅም እያልሽኝ ነው?
ስለተደባደብኩ ግዴታ ህፃኗ ትመጣለች ማለት ነው እንዴ?
እሺ ሰው ስለዛ እሺ እያንዳንዱ ነገር በደንብ ትነግሪኛለሽ።
በእናትህ በቃ አሁን አደብድበን እንደውም ውጣልኝ ከቤት ውጡልኝ፣ ሁላችሁ
እንዴት ነው የምንወጣው? ልጄ እኮ እዚህ ናት። ልጄ ይዤ ነው የምወጣው።
በቃ ትውጪ ቤት
ልጄ ይዤ ነው የምወጣው። እንዴት ነው የምወጣው?
እኔ ቆይ አንተ አንዴ ዝም በይ ዝም በይ
አላውቅም እያለች እኮ ነው።
ስማኝ ስማኝ።
እሺ እዛ ቦታ ቁጭ ብላ አውራኝ ነው።
እንዳትመታው በቃ እንዳትመታው አልኩህ እኮ። አዎ አትምታው።
አንተ ቀድሞውኑ ልጅቷ እዚህ እንዳለች አምነህ ነው የመጣኸው አይደለም ነው?
ለምንድን ነው
ምን ማለት ነው?
አይደለም ነው?
ለምንድን ነው የማትናገረው?
እሺ ልቀቀኝና እዛ ቁጭ ብላ አውራኝ።
ማወቅ አለብህ እንጂ እንዳትመታው በቃ።
ለምን አትይኝም? ተይኝ። እንዳትነኪኝ እንዳትነኪኝ እንዳትነኪኝ።
አንቺ ወደዛ ሂጂ ልጅ።
እንዴት ነው እሷን ፈርተህ ነው እሺ የማትናገረው?
ልትረጋጊ ትችያለሽ።
እንዴት ነው የምረጋጋው?
እሺ ላውራቸው፣ እሺ ላውራቸው ወይ ታወራቸዋለሽ።
እኮ ምን እንዴት ነው
በእናትሽ
እሺ ዝም እላለሁ በቃ ዝም እላለሁ።
ነይ ስሚ፣ ተረዳሁሽ።
እንዴት ነው እሺ ልጄን ትቼ የምወጣው?
ካልመጣች እራስሽ ነይ ነይ ነይ፣ ችግር የለም።
ታገኝልኛለህ?
እዚህ ሁኚና እኛ እንጠራሻለን። ፈለገ ቦታ ትገቢያለሽ። ነይ ውጪ። አስወጣት። አሁን እሷ ወጣችና ብንደማመጥ የተሻለ ነው ለእናንተ ለአንተም ቢሆን ውጭ አግኝቼ ያወር ዝም ሰሚኛለሽ።
በዱላ ለምን ታምናለህ?
በደንብ አሳምንሻለሁ።
እሱም እኮ እጅ ማንሳት አቅቶት አይደለም።
በደንብ አቅቶት ነው። አሳይሻለሁ፣ አሳይሻለሁ። ያ ሁሉ ጊዜ ያ ሁሉ ሰው ስታግቱ፣ ያ ሁሉ ሰው እንደዛ ስትጫወቱ ስሚ
ማገት ምናምን የምትለው በቃ አላገትንም። እኛ ያገትነው ሰው የለም።
ስሚ፣ አሁን እያንዳንዱ ነገር እንደምታውቀው። ሲቀጥል እሷ አሁን የወጣችዋ ታግታ ያገኘናት ያንተ አባት ጋር ነው አይደለም? እዛ ቁጭ ብለህ አንተ እያንዳንዱ ነገር እያወራ ነበር።
ምን ማለት ነው?
ሲቀጥል ቆይ አንቺ እሷን ታውቂያታለሽ፣ እሷ ጓደኛ ነሽ።
ጓደኛዬ ናት።
አዎ እንደነገረችኝ ከሆነ አልካድሽም፣ አልካድሽም።
ጓደኛዬ ናት። ጓደኛዬ ናት።
እሺ so ስለዛ ጓደኛሽ ጋር ሆን ብለሽ ያደረጋችሁት ነገር ነው ቀድሞ ነው።
ምን ነው ምን ጓደኝነታችን
ባለቤትሽን የላክሽው ሆን ብለሽ ነው።
ምንድን ነው ሰውዬ ያልተጻፈ የምታነበው?
አይደለም ነው
እሱ የሚያውቃት በቃ የእኔ ጓደኛ ስለሆነች እንደማንኛውም ባል ያውቃል።
አውራኝ አውራኝ
አንተ ምን ይዘጋል? እውነታውን እንትን አትልም እንዴ?
ስማ ጌታቸው፣ ስማኝ ጌታቸው፣ አዳምጠኝ አዳምጠኝ ጌታቸው።
ዝምተኛ ስለሆነ ነው ዝም ብለህ እጅን የምታነሳበት።
ጌታቸው እየሰማኝ ነው?
አንተ ወንድ አይደለህም እንዴ? ቆይ እኮ ሌላው ላይ ቢሆን አፍህን ትከፍት የለ እንዴ እንደፈለገ?
እስቲ ቆይ አንዴ ዝም በል አንዴ።
በቃ ወንድነትህን አሳያ። ልጅ ምናምን እያለ እዚህ ለምን ይጨቀጭቀናል? ለምን ሰላማችን ይነሳናል እንዴ?
ጌታቸው አሁን እኔ በጣም ትዕግስት እያስጨረሳችሁ ነው ያላችሁት።
በምንድን ነው ትዕግስት የሚያልቀው? ሰውን በመደብደብ ነው?
እስቲ አቋርጦና አንቺንም በደንብ አልደበድብሽ።
ሴት ላይ ደብድበህ ምን ጀግና ለመባል ነው?
አሁን ዝም ትያለሽ? አቴ አቴ ከሆነ
አንተ ምን ይዘጋሃል? አንተ እኮ እንደባለ
እኮ እንድናወራሽ ፍቅር ዝም በይ እስቲ መጀመሪያ ፍቅር
እኮ እንደ ባል ቆፍጣና አትሆንም። ስንቱን ስንቴ ነው እጁን ያነሳብኝ እኔ ላይ? እኔ እኮ ሚስትህ ነኝ። ሲቀጥል ያልተጻፈ ሚስትህ ናት ምናምን ያችን እያለ እሷን አግብተሃል እንዴ?
ዝም ትችያለሽ? እሺ አሁን እንደማመጥ ያለበለዚያ
ሰማክ ምንም የለ። ሰማክ ሰማክ
አቋርጦ አቋርጦ አቋርጦ
ምናምን ነው የምትለው።
አሁን አንተን የመታትና ጀግና ነህ።
እሺ አንተ እሷን መታትና ነው የምትባለው? እባክህ ወደዚህ ሂድ።
ቁጭ በል
እናትህ ወደዛ ነው።
አንተንም ሰነዝርብሃል።
አንተ ወንድ መባል ነው በቃ። አሁን እሷን መታና ይሄን ሁሉ ሰው ሰብስበህ ምናምን ነገር እንትን ስላልክ ነው።
ቁጭ በል።
በተማታ አይደለም እባክህ። አይዞሽ በቃ።
ሰሚኛለሽ፣ እደግምልሻለሁ አስፈላጊ ከሆነ። ስለዛ ከቅድም ጀምሮ እኔ ሴት ልጅ ነሽ አላነሳም እያልኩ ነው። ሲቀጥል ወንጀለኛ ሴትም ሆነ ወንድም ሆነ ተመሳሳይ ነው። ወንጀለኛ ወንጀለኛ ነው።
እኮ እኔ እንደዚህ ደም በደም አድርገኝ
ሴት ልጅ አንተ እንደዚህ አይመታም። አንተ የምር
ስሚ ስሚ፣ ምንም አታስመስይ። ምንም የወጣሽ ደም የለም፣ አታስመስይ።
ምንድን ነው ስታየው ይሄን ስታየው ምንድን ነው?
ስሚ ስሚ፣
ሴት ልጅ አንተ እንደዚህ አይመታም ግን የምር ኧረ በእናትህ ዝም በል ወደዛ።
አዳምጠኝ።
ምንም ማዳመጥ ነገር የለም። ስትመጣ ሲጀመር በቃ ልኖራ ነው አይደል?
ይኸው አዳምጠኝ። አሁንም ቢሆን አንተንም ተመሳሳይ ነገር አደርግሃለሁ።
ኧረ በእናትህ እኔን እንደፈለክ ሲጀመር ግን ሴት ልጅ እንደዚህ አይመታም። በቃ
እኮ እሱ ለእኔ ተወልኝና አሁን ጉዳይ እሱ አይደለም። አሁን ጉዳያችን ላይ ናት እኮ።
ሲጀመር ጉዳይን ማውራት ከፈለክ በስነ ስርዓት በሰላም ማውራት ነው።
በሰላም እያወራሁ እኮ ታወሩኝ እኮ አልቻላችሁም እኮ። ስለዚህ ያንን ነገር አሁንም ቢሆን ደግማታለሁ አስፈላጊ ከሆነ።
እና ሴት ልጅ መምታት ነው እንትን የምትለው። ምን ስለሆንክ ህግ እኮ አለ አይደል?
አሳያለሁ አሳያለሁ። አሁን
እናትህ ወደዛ ሲጀመር ዝም አልኩህ። በቃ እኔ ዝም ያልኩህ እዚህ ሰው ስላለ ስለተሰበሰበ፣ አንተ ብዙ ሆነ መጣ። ከዛ በኋላ መታት። ጎበዝ በቃሽ actor ነህ አንተ።
አሁን ሌላ ነገሩን ማውራት ታወራኝ ትችላለህ በስትክክል እ
ዝም በል። እንደ ጀግና ይሄን ሁሉ ሰው ሰብስበህ መተህ ምናምን ነገር ሴት ልጅ መማታት አሪፍ መሆን ነው አሁን አንተ።
አሁን
ኧረ በእናትህ እንደው
ስማኝ፣ እያዳመጥከኝ አይደለም። አሁን በስትክክል ማታወራኝ ከሆነ ስማኝ፣ እኔ አሁን አንተንም በስትክክል ትሰማኛለህ? ትሰማኛለህ? ለቂ
ምንድን ነው እሱ? ጀግና ነህ እንደ አንተ? ሴቶች አለበዛኩም እንዴ? ወንድ
አንቺ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
ተዋት እሺ፣ እሷን
ቁጭ በይ፣ እዛው ቁጭ በይ።
እኮ እሷን ተዋት እሺ።
ሁለቱንም እቀጠቅጥሃለሁ። ስማኝ፣ በጣም ለመታገስ እየሞከርኩ ነው ያለሁት። ሁለት ዝም በይ።
ብቻ እንገናኝ በቃ አስወጣቸው። አንተ ሴት ደበደብክና ወንድ ነኝ ልትል ነው እንዴ? አንተ ወንድ አይደለም።
ዝም አትይም።
እውነቴን ነው። ቁጭ ብለህ ነው የምትሸናው። እሺ ሴታ ሴት
ዝም አትይም። ድጋሚ ቆርጥ። ስማኝ፣ ተረጋጋሽ። ስሚ፣ አንድ መረጃ ሳላስቀምጥ በሚገባሽ አይነት መልኩ ቀጠቅጥሻለሁ። አንተንም እንደዛ ሰሙኛላችሁ። እኔ አሁን እያንዳንዱን ነገር ከእናንተ ከጀርባ እየተደረገ ያለው ነገር እያንዳንዱን ነገር በደንብ ነው የማውቀው። ስለዛ በትክክል የምንግባባ ከሆነ እሰየው፣ የምንግባባ ምን በደንብ የምትረዱኝ ከሆነ እሰየው ነው። አያሻፈረኝ አይገባኝም ወይም ደግሞ አንተ በምትገባው አይነት መልኩ ካላችሁኝ ደግሞ በደንብ እንዲገባችሁ አድርጌ እነግራችኋለሁ። ሰሙኛለሽ? አሁን እኔ ከእናንተ ጋር መጃጃልበት ምንም አይነት ሰዓት የለኝም። ህፃኗ ልጅ የት ነው ያለችው?
ሰውዬ ስለደበደብክን እኮ ምንም እውነታ ማወቅ አልችልም።
እሱን ብናይ አይሻልም? ሲቀጥል ደግሞ ቀድሞ ነው። እሺ፣ ስለዛ እንደዚህ እናደርግ። እናንተ በእንደዚህ የተጠማችሁ ከሆነ ዱላም የማያወራችሁ ከሆነ ጥያቄ ልጠይቃችሁ መልስ መልሱልኝ። እየሰማኝ ነው? እሺ፣ ስለዛ ጥያቄ ጠይቃለሁ። አንተ ቀድሞውኑ ከእሷ ጋር ባለትዳር ነበርክ ረጅም ጊዜ ከተጋባችሁ አይደለም?
አዎ።
ትምህርት ቤት እያላችሁ ምን እንደተጋባችሁ ነግረኸኛል።
አዎ ተጋባ።
ከዛም በኋላ የእሷን ጓደኛ ወይም ደግሞ አሁን የወጣችው የልጅቷን እናትን ስታገባት በደንብ ታውቃለህ አይደለ?
አዎ።
እ
ምንድነው ማግባት ምናምን?
ዝም በይ። ዝም ማትይ ከሆነ እመጣልሻለሁ።
እኔ እነሱ ያገባው ሌላ ሴት አላገባም።
እሱን ዝምተኛ አይደለም።
ዝምተኛ ነው ብለህ ለምን ትጨቁነዋለህ?
ስለሱ በደንብ ነው የማውቀው። ወንጀለኛ እንደሆነ አውቃለሁ። ከዚህ በፊትም አንድ ሁለት ሶስት ጊዜ እስር ቤት ገብቶ እንደወጣ አውቃለሁ።
እኔን ጠይቀኝ አልኩህ እኮ ስለሱ መጠየቅ የምትፈልገው ነው። አታጨናንቀው እሱን።
ምላስ አለው። ያለበለዚያ ከዚህ በኋላ የምታወሪ ከሆነ ለሶስተኛ ጊዜ እቀጠቅጥሻለሁ። ዝም የምትይ ከሆነ ዝም በይ።
ሲቀጠቀጥክና ጀግና ነኝ ልትል ነው?
ዝም የምትይ ከሆነ ዝም በይ። አንተን ነው እያወራሁ ያለሁት። አንተ መልስልኝ። ቀድሞውኑ የእሷ ጓደኛ ከነበረች ያቺ ባለሀብትና ንብረት እንዳላትም በደንብ አውቃችኋል ማለት ነው። ስለዚህ ሁሉ ነገር በእቅድ የተሰራ ነው ማለት ነው። እያንዳንዱ ከማገቱ ጀምሮ እንደዚህም ጠበቃዋን በብር ከመግዛት ጀምሮ እያንዳንዱ ነገር ሙሉ ለሙሉ አቅዳችሁበት የተጀመረ ነው አይደለም? ነው ትመልስልኛለህ ወይስ ድጋሚ እጄ እኮ በትክክል አዋራኝ።
በቃ ነው
ምን ማለት ነው? ምን ነው የምትለው?
በቃ ነው ከዚህ በላይ በቃ
ነው የምትለው? ምንም ነው የለም። በቃ ምንም የለም።
እሺ
ምንም የምትለፈልፈው ምንም እውነት አይደለም።
እሺ፣ ከአባትየው ጋር ያወራችሁትም record እያመጡልኝ ነው። እሱንም ማሰማት እችላለሁ። ከአባትየው ጋር ደውለህ አንተም እሷም ስታወሩ ሰምቻለሁ።
በእናትህ ከየትም እየለቃቀምክ እየመጣ እዚህ አታጨናንቀኝ ሰውዬ። ሰላም እፈልጋለሁ። እንደውም ውጣልኝ በቃ።
ተረጋጊ።
ለቃቃለሁ የምደውለው እምቢ ካለህ አበዛኸው።
መደወል ትችላለሽ። ሲቀጥል ደግሞ ማንም አንቺን አይሰማሽም። እስኪ በቃሽ እቀጠቅጥሻለሁ።
ምን ለኝ እኮ ተተን ይዘህ ስለመጣ አንተ ወንድ ከሆንክ እነሱን አስወጣና እናንተ እስኪ እንያዝ ምን ታመጣለህ? ገና ለገና ወንድ ስለሆንክ ወንድ ብትሆንም አልሰማኩም። እሺ እኔም የሴት ወንድ ነኝ።
ጓደኛሽን ስለሸጥሻት ከጀርባዋ ስለወጋሻት ሴት ወንድ የምትባይ መስሎሽ ነው? አሁን ህፃኗ ልጅ የት እንዳለች ልትነግሩኝ አልቻላችሁ። ስለዛ ህፃኗ ልጅ ታምጡታላችሁ፣ ወዳችሁ ሳይሆን በግድ ታመጣላችሁ። በሚገባሽ አይነት መልኩ አወራሻለሁ። ከዛ በፊት ግን አንተ መጠየቅ የፈለጋችሁ ነገሮች አሉ። ጥያቄን ጥያቄን ትመልስልኛለህ እ ይሰማኝ ነው። ስለዛ የእሷ ጓደኛ ነች። ስለዛ በእሷ ስም ንብረት እንዳለ ያውቃለች። ስለዛ ከመጀመሪያው ጀምሮ ሙሉ ነገሩ የእቅድ ነው፣ ጋብቻችሁ ጀምሮ አይደለም። ሲጀምር አንተ ሌላ ሴት እንዳገባች ሚስት አታውቅም? ጓደኛዋ እንዳገባት ወይም አሁን እዚህ የነበረችው ልጅ እንዳገባት አታውቅም? አታውቅም? ታውቃለች። ዝም በይ። አታውቅም? ታውቃለች።
አላውቅም።
አንተ ነው እየጠየኩህ ያለሁት። አታውቅም ነበር ሰው
በቃ ሁሉም ነገር ታቅዶ ነው አልኩህ አይደል? ምንድን ነው በቃ ምን ማድረግ አይቻልም።
ነገሩ?
በቃ
እኮ የምን እቅድ ነው የምትለው? ምንም እቅድ የለም።
ለእያንዳንዱ ነገር በእቅድ ነው እንጂ።
ምንም እቅድ የሚባል የለም።
እንዴት?
በቃ ልጅም የሚባል አላየንም፣ እቅድም የሚባል የለም እኛ ጋር። ሰው በቃ ሰው ተመሳስሎብህ ሊሆን ይችላል። የተመሳሰለብን ሰው ሄድና ፈልግ። ዝም ብለህ እጅህን አታንሳ።
አሁን ለምን ድጋሚ ሌላ ተጨማሪ ኃይል ልጠቀም ለምን ታደርግኛለሽ? አሁን የምታወሪኝ ከሆነ በስተቀር እስኪ ንገረኝ። እሺ አንተ እቅዱ ምንድን ነው የተደረገው?
ኧረ እንዳልኩህ ነው።
እንዳትነካኝ፣
ጠዋት እሺ፣ እሷን
እንዳትነካኝ አልኩህ እኮ።
አልወጣም። መጀመሪያ ነበር ይሄን ማድረግ የነበረብኝ። ስለዚህ አሁን እያንዳንዱ ነገር ትነግረኛለህ።
ነግሬሃለሁ።
ያለበለዚያ ስማኝ፣ አዳምጠኝ፣ አዳምጠኝ።
ነገር እኮ የለም።
አዳምጠኝ፣ እያንዳንዱ ነገር ትነግረኛለህ። ውጭ ብዙ ያልነገርከኝ ነገራቶች አሉ። ሚስትህና ሁለተኛ ጊዜ ያገባሃት ባለቤትህ ለንብረቱ ላይ ያገባሃት ጋር እንደሚተዋወቁ አልነገርከኝም። ስለዛ እሷም ደግሞ አላወቀችም ነበር አይደለ? ቀድሞ አንተ ባለትዳር ነበርክ።
ልክ ነህ። በቃ
እሺ። ስለዛ ምንድን ነው የተፈጠረው? ምንድን ነው የተጀመረው? እንዴት ነው? Plus ደግሞ አሁን ህፃኗ የት ነው ያለችው የሚለው ነገር በደንብ ትነግረኛለህ። ስለዛ ተመልካቾቻችን እንግዲህ ያያችሁትን አይደለ? ለንብረቱ ብሎ ያገባት ወይም ደግሞ የህፃኗ እናት ጋር ሚስቱ ጓደኛሞች ነበሩ። ስለዛ ሚስቱ ይሄን ነገር መጀመሪያ ነው ለንብረት ብላ የላከችው እሷ ነች። ሙሉ ለሙሉ ይሄ ምንም ይሄ ማንም የትኛውም ህፃን ልጅ ተመልሶ ሊያውቀውና ሊያነሳው የሚችለው ነገር ነው። ስለዛ ያቺ ባለሀብቷና ሚስት ጓደኛሞች ነበሩ። ስለዛ የእሷ ባል መሞት ላይ እጃችሁ ሊኖርበት ይችላል ማለት ነው።
እሱ ላይ ምንም እጃችን
እና ታዲያ አንተ በደካማ ጎኗ እንዴት ልትገባ ቻልክ? የምን ነገር አያቀዳችሁበትም።
በቃ ሁሉም ነገር ፕላን የተደረገ ነው። ከባሏ ከባሏ ሞቶች ሁሉም ነገር ፕላን ነው።
ከየትኛው ጀምሮ?
በቃ ጓደኛዋ ነበረች፣ በጣም ይቀራረባሉ። እኛ በጣም ተቸገርን የሆነ ሰዓት ላይ በጣም በቃ ምን በለው እስከ ማጣት የቤት ኪራይ የምንከፍለው ነገር እስከ ማጣት ደረጃ ድረስ ደርሰን ነበር። በዛ ጊዜ ላይ ነው ይህንን ሀሳብ የመጣችሁና እኔም የተቀበልኳት። በቃ አማራጭ ስለሌለን ነው ሁለታችን ምንም አይነት አማራጭ አጣን።
ምንድን ነው የተፈጠረው ነገር?
በቃ በጊዜው ሁለቱ በጣም close ነበሩ።
እሺ።
እና ሁሉን ነገሯን ታውቃለች ማለት በጣም best ናቸው። ብዙ ነገሮችን ያወራሉ። ደካማ ጎኗ ሁሉ ነገሯን ታውቃለች። ባሏ በሞተ ሰዓት ላይ ለማጽናናት ምናምን ነገር ሄጄ ነው የተዋወቅነው። የተዋወቅን ከእሷ ጋር ተግባባን፣ አጽናናት ምናምን ምናምን ነገር በቃ ከእሷ ጋር ብዙ አልነገርኳትኝም።
ባለትዳር እንደሆንክ አልነገርካትም? ለምን?
ስለታቀደበት ነዋ። ከዛ ከእሷ ገንዘቧን ነው በቃ የምንፈልገው እኛ።
እሺ።
ሀሳባችን ከእሷ ገንዘቧን ወስደን የተሻለ ህይወት ለመኖር ነው። ሌላ ምንም ነገር ያደረግነው ነገር የለም።
እሺ።
ሁሉም እዚህ ደረጃ ላይ ሁላ የሚደርስ ነገር አልነበረም። በቃ
ስለዚህ አንተ ስለዚህ ታዲያ አሁን ለምሳሌ አንተ ቀላል መንገድ ነው የምልህ ሙሉ ንብረቱን ስለፈለጋችሁ ነው።
አልቆ ነበረ።
እንግዲህ ተመልካቾቻችን እሺ በእቅድ ሄድክ እንበል ከም ሄደህ ምናምን በላለው ሙተና አጽናና ምናምን ነገር በጣም እየተዋደዳችሁ ደካማ ጎኗ ለነገሩ እንትን ሚስትህም ትነግራለች፣ ጓደኛች ታውቃለች አይደለም?
አዎ።
ስለዛ አንተ ሄድክ ሚስት የምትነግር ነገር አለና አቅዳችሁበት ሄዳችሁ ስለዛ አገባሃት። ከዛም በኋላ ከተጋባችሁ በኋላ ተፋታችሁ ግማሽ ግማሽ መካፈል ትችሉ ነበር።
እኛም ሙሉ ሀብቷን ነው
ሙሉ ንብረቷን አየ ይሄን ነው የምፈልገው። ያለ በለዛ እሷን ሞተች ብሎ አግቶ ማስቀመጥ አባት ጋር እንደዚሁም ደግሞ ጠበቃዋ እነዛ በዛ ወገን ልታሸንፋችሁ ስለነበረ ጠበቋን በብር መግዛት፣ ይሄ ሁሉ ነገር ማድረግ የተፈለገው ሙሉ ንብረቱን ፍለጋ ነው አይደለ? እሺ ምን ማድረግ ጀመራችሁ? ህፃን ልጅ ታዲያ ለምን ማገት አስፈለገ? እናትየዋስ ደግሞ እንዴት እንደዛ ሀሳባችሁ ለምን መጣ?
እናትየዋን ካገትኳትኝ በኋላ
ሞተች ብላ አስወራ።
አዎ ልክ ነው።
እሺ።
ከዛ በኋላ ሙሉ ሀብቱ በእኔ ስም ሊሆን ነበር።
እሺ።
ሁሉም ነገር በመካከል ነው እህቷ መታ ነገሮችን ሁሉ ያበላሸችው።
እህቷ ምን አደረገች? በህፃናት ስም በልጅ
በህፃኗ ስም መሆን አለበት ሁሉም ነገር ብላ ምናምን ነገር በቃ ክስ ጀመረች። እኛ ደግሞ የፈለግነው ሙሉ ሀብቱን ነው። ማንም እንዲጎዳ አልፈለግንም። በቃ ሀብቱን ወስደን ሁሉም በሰላም እንዲኖሩ ነበር እኛ ያሰብነው።
እሺ።
ከዛ በኋላ እህቷ መታ ክስ ምናምን ነገር ስትጀምር በቃ የግድ እህቷን ማጥፋት ማስጠፋት መቻል አለብኝ። ከዛ እሷም ታገተች፣ ልጅቷም ታገተች። በቃ ምንም አንተ የማታውቀው ነገር የለም። ከዚህ በላይ ምንም ነገር ልነግርህም ደግሞ አልችልም።
ሙሉ ነገር አውቃለሁ። አይ just ካሜራም ስላለ ተመልካችም ስላለ እንደዚሁም ደግሞ ይሄ ነገር ወደ ህግ የሚሄድ ስለሆነ ያንኑ እንድታምንልኝ እፈልጋለሁ። ለዛም ነው ሙሉ ነገሩን እየጠየቅኩ ያለሁት። ስለዛ የዚህ ሁሉ ጠንሳሽ ባለቤት ነበረች ማለት ነው። አንተ ወዴት ነበር ታመልጥ የነበረው ታዲያ? እየተደረሰብህ ሲመጣ ልታመልጥ እንደነበር ሰምቻለሁ።
ወዴት ነው የሚያመልጠው ሰው? ሰው ወዴት ነው የሚያመልጠው?
ወዴት ነው የሚያመልጥ ማለት ምን አቅልላለሁ? ትነግረኛለች።
የማይሆን ጥያቄ አትጠይቅ።
ስማኝ፣ በስትክክል የምትወራ ከሆነ በስትክክል አዋራኝ። የምጠይቅህ ለኛ ነገር በስትክክል ትመልስልኛለህ። የሰማኸኝ ነው?
ሰማሁ። በቃ እስካሁን ድረስ የጠየቀኝ ጥያቄ ምን ማለት ነው? ወዴት ነው የምታመልጠው ማለት?
ወዴት ልታመልጥ ነበር? ማን ኖሮ ወዴት ነው የምትሄደው ነበር? መልስልኝ።
ወደ ቤትም በቃ ዝም ብዬ ወደ ማንም ወደማያውቅ ቦታ ነበር ልሄድ ነበር።
ወዴት? የት?
እህ
እህ አትበለኝ፣ በስትክክል ትመልስልኛለህ።
ይኸው መለስኩልህ
እኮ። የት ልጠፋ ነበር የነበረው?
በቃ ሚስቴን ይዤ ከዚህ ሀገር ልጠፋ ነበር ሀሳብ።
እሺ።
አልተሳካም። ምን እሻለሁ ያስከኛል።
እሺ እሱማ ጀሌ ገብተሃል። ገና ከዚህ በኋላም ደግሞ እስር ቤት ትጠፋታለህ። እስር ቤት አስገባህን ነው በደንብ ከሚስት ጋር አንድ ላይ እዛ አጠፋላችሁ፣ አሳካላችኋለሁ፣ ወደ እስር ቤት ወረወራችኋለሁ ሁለታችሁንም። አሁን ታዲያ ህፃኗ የት ነው ያለችው?
እዚሁ ግቢ ውስጥ ነች። እዚሁ ግቢ ውስጥ ነች። ሌላ ክፍል ላይ ነች።
የት ነው ያለችው?
እዛኛው ክፍል ነች ያለችው።
ያለችበትን ታውቃለህ። So ስለዚህ ሁሉ ጊዜ ድብድብ እኮ አያስፈልግም ነበር እኮ። አሁን እሷ ያለችበትን ትወስደኛለህ። ህፃኗ ልጅ ነው የምፈልጋት። ህፃኗ ልጅ ናት። ተነስ።
ቀስ በል እሺ፣ ተረጋግተህ እንትን በል እስኪ።
ምን የሚያረጋጋ ነገር አለና? እሺ ተነስ፣
እሺ ተረጋጋ።
ይዛችሁ ትሄዱና ህፃኗ ልጅ ይዛችሁልኝ እሷን አስገቡልኝ። ነይ ግቢ። አሁን ከአንቺ ጋር እንግዲህ ህፃኗም ያለችበት ታውቋል። ልጁ ሊያመጣት ሄዷል። ስለዚህ ያንን ነገር ያለውን ነገር በደንብ ትነግሪኛለሽ። ከመጀመሪያው ጀምሮ የአንቺ እቅድ ነው አይደለ?
በቃ ተወኝ። የምትፈልገውን አገኘህ አይደል?
ስሚኝ፣
ደበደብከኝ አይደል? እንዴ? አሁን በቃ የምትፈልገውንም አገኘህ። ለምንድን ነው የምትጨቀጭቀኝ? በቃ አሁን ሰላም ስጠኝ።
እያንዳንዱ ነገር ትነግሪኛለሽ።
ምንድን ነው ማወቅ የምትፈልገው? ማወቅ የምትፈልገው ይኸው ያው አወቅህ አይደለ? ሌላ በቃ ሌላ ምንም የለም።
ነገር ሙሉ ለሙሉ ያለው ነገር እያንዳንዱ ነገር ትነግሪኛለሽ።
በእናትህ ሰውዬ በቃ እኔ እንደውም የደበደብከኝ አሞኛል። ውጣልኝና መተኛት ነው የምፈልገው።
ሴትዮ ግን አንቺ ለምን ስነ ስርዓት ይዘሽ በስትክክል መታወሪ? ምን ዱላ ምንም የማይሰለች ሰው ነሽ እንዴ? ሲቀጥል ሰሚኛለሽ፣ ከዚህ በኋላ አዳምጪ፣ አዳምጪ፣ ታዳምጪኛለሽ። ከዚህ በኋላ አንቺ ልተኝ የምትችይው እዚህ ሳይሆን እስር ቤት ነው። ስለዚህ ያንን ነገር በስትክክል የምትነግሪኝ ከሆነ አዳምጪ፣ አዳምጪ።
ለምንድን ነው የምገባው? ምን አጥፍቼ? አዎ ምን አጠፋሁ?
ከዚህ በላይ ምን ታደርጊያለሽ? ከባለቤትሽ ጋር በመተባበር ሰው አሳግታችኋል። ያልሞተች ሰው ሞተች ብላችሁ አሳውታችኋል። ጠበቃ በብር ገዝታችኋል። ያልሰራችሁት ምን ወንጀል አለ?
በእናትህ ተወኝ፣ አቦ ጨቅጭቀኝ። በቃ መስማት የምትፈልገውን ሁሉንም ሰምተካል አይደል እንዴ? በቃ አሁን
ስለዚህ ያንን ነገር አንቺ ደግሞ በደንብ ትነግሪኛለሽ።
ምን ልበልክ ሌላ?
ሙሉ ቅኑን ትነግሪኛለሽ።
እኔ አሞኛል፣ ምንም ምልክ የለኝም።
ለምን ዱላ እንዳነሳ ታደርጊብኛለሽ?
ከዚህ በላይ ምን መግደል ነው?
መግደልም ቢሆን አደርግሻለሁ። አሁን እቅዱን እያንዳንዱ ነገር ትነግሪኛለሽ ከመጀመሪያው ጀምሮ ምንድን ነው የተፈጠረው?
መግደል ከሆነ ግደለኝ። በቃ የተሻለ ህይወት ስላላት የእሷን ገንዘብ ለመንቀጥ ብለን አለቀ። በቃ ጨቅጭቀኝ፣ በእናትህ ተወኝ።
ሙሉ ለሙሉ ማብራሪያ ትፈልጋለሁ። እያንዳንዱ ነገር ታብራሪልኛለሽ።
ሰውዬ አሞኛል እኮ ነው ያልኩህ። ምን ምግብ የሰጠኝ መሰለህ እንዴ?
ትሰሚኛለሽ? እያንዳንዱ ነገር የምታብራሪ ከሆነ ታብራሪያለሽ። እያንዳንዱ ነገር ድጋሚ አልጠይቅሽም።
እሺ።
እያንዳንዱ ነገር ከመጀመሪያው ጀምሮ ያንቺ እቅድ እንደሆነ ነግሮኛል።
ለእኔ ግን በዱላ አትመን እሺ። የሰው ልጅ በጸባይ በዱላ እንትን አይባልም። እንዳትነካኝ።
እያንዳንዱ ነገር በትክክል ትነግሪኛለሽ። አለበለዚያ በሚገባሽ አይነት መልኩ አወራሻለሁ። እሺ፣ ከመጀመሪያው ጀምሮ እንዴት ልታስቡት እንደቻላችሁ እያንዳንዱ ነገር ትነግሪኛለሽ።
ነገርኩህ አይደል? አትሰማም እንዴ? በቃ እሷ የተሻለ ገንዘብ ስላላት አልኩህ እኮ።
እሺ።
በጣም ሀብታም ናት፣ እኛ ደግሞ ደሃ ነን።
እሺ።
በቃ ገንዘቧን መውሰድ ስለፈለግኩኝ አቀድኩት። በቃ አሁንም እንዳደበድበኝ ተወኝ።
ገና እቀጠቅጥሻለሁ።
ሰውዬ ለምንድን ነው የማትፈታኝ?
ስሚ፣ ሙሉ ለሙሉ በትክክል የምትናገሪ ከሆነ በትክክል ተናገሪ። አለበለዚያ ድጋሚ ካሜራውን አጠፋለሁ፣ እቀጠቅጥሻለሁ።
በቃ ልጅቷን አይደል የምትፈልጉት? ያው ልጅቷን አገኛችሁ አይደል? ለምን አትሆኝም? እኔ
አጥፋልኝ ካሜራውን። አንቺ ጋር በደንብ አሁን አጥፎ።
በቃ አትምታኝ። ምነትን እንዴ አበዛ እኮ አሁንስ እንዴ።
ስሚ፣
መስማት የምትፈልገውን ሰማህ አይደል እንዴ? ሌላ ምንድን ነው ከእኔ የምትፈልገው እንዴ?
አሁን ድጋሚ በትክክል ማታወሪኝ ከሆነ ደግምሻለሁ።
በቃ መስማት የምትፈልገውን ከባለቤቴ ሰማህ አይደል እንዴ? ለምንድን ነው የምትደበድበኝ እንዴ?
ባለቤትሽ እያንዳንዱን ነገር ነግሮኛል። አንቺም ደግመሽ ደግሞ ሙሉ ነገር በደንብ ታስረጅኛለሽ። ሙሉ ጠንሳሹ አንቺ እንደሆንሽ አውቃለሁ። አንቺ ጓደኛሽ ነበረች አይደል?
አዎ ናት።
ስለዛ እኮ ምንድን ነው የተፈጠረው የሚለውን ነገር በደንብ ነገር።
በቃ በጣም የምንዋደድና ማለት እኔ ስለ እሷ ማንነት እሷም ስለ እኔ ማንነት የምንተዋወቅ ነን። ሲቀጥል ደግሞ ከኔ የተሻለ ህይወት ነው ያላት። በጣም ድልቅቅ ብላ አይነት ነው ያለችበት ህይወት። እኔ ደግሞ በሰዓቱ ምንም የሚላስ የሚቀመስ ቤት ውስጥ የለንም። በቃ አለ አይደለ በጣም ውሃ መግዣ እስከምታጣ አይነት የሆነ ህይወት ላይ ነው ያለነው በሰዓቱ ማለት ነው። በቃ ከእሷ እንደዛ ህይወቷ ሆኖ እኔ ደግሞ እንደዚህ ዝቅ ያለ ህይወት አስበኳል እንዴ? ጓደኛዬ ናት፣ አንድ ላይ ነው ያደግነው። ሲቀጥልም ሙዚዋ ነኝ፣ ብዙ እንትን ያለን ልጆች ነን፣ ብዙ አውቃታለሁኝ። በቃ የእኔ ህይወት ደካማ ስለሆነ ጠነሰስኩት ሆነ። በቃ ምንድን ነው የምትፈልገው ከዚህ በላይ እንዴ? ሰውዬ በቃ ተወኝ፣ አደብድበኝ ካሁን በኋላ እንዴ።
እደግምሻለሁ። አሁን እሱ አይደለም ጉዳይ፣ እሱ ስላልሆነ ጉዳይ ነው። ስለዛ ቀድሞ ሆኖ ሙሉ ነገሩ ያቀዳችሁበት ነው ማለት ነው።
አዎ አልኩህ እኮ በቃ።
አትጩሂ፣ አትጩሂ፣ አታቋርጪ፣ እንዳታቋርጪ፣ እንዳትጩሂ። ስለዛ መጀመሪያ ባለቤትሽ እሱን እሷን ያገባት ምናምን ትንሽ ለምን ታዲያ እንደዛ ድራማ እየሰራሽ የነበረው? ማንን ያገባው አንተ? እኔ ምንም አውቀው ነገር የለም ምናምን እያልሽ አልነበር?
በቃ እውነቱ እንዳይወጣ ስለፈለግኩኝ ነው።
እንዲያገባትም የጠነሰስኩት እኔ ነኝ። እሱ ፍላጎቱም የለውም በሰዓቱ። ግን ከዚህ ድህነት እንድንወጣ ግዴታ ይሄን በቃ ይሄንን እንትን መሆን አለበት። እኔ ነኝ ሁሉንም እንትን ያልኩት። በቃ ማወቅ የምትፈልገው ነው ወካ ልጅቷንም ሊያመጣልህ ነው። በቃ ካሁን ወዲያ ተወኝ ሰውዬ። እንዴ አንተ ሴት እህት የለም እንዴ? ዝም ብለህ እየተነሳ ሴትን የምቀጠቅጠው? ከሴት አልተወለድኩም እንዴ?
ስሚ፣ አሁን አንቺ ሴት ብትሆኚ ያሉን ነገር አታድርጊም። ምክንያቱም ደግሞ ሲቀጥል ደግሞ ቀድሞውኑ
ምንድን ነው የጠፋሁት? እሱ የተደላደለ ህይወት አላት። በቃ የእሷን ገንዘብ አገኘን። ሌላ ምንድን ነው ያጠፋሁት?
ሲቀጥል አሁን የእሷ ባል ራሱ
ማንም ህይወት እንዲያልፍ አልፈለግንም በሰዓቱ። የማን ህይወት ሳለፈ?
እና ሁሉ አግታችሁ እያደረጋችሁ የነበረው ምንድን ነው?
በቃ አገትን እንጂ በቃ ልጇም አለች፣ እህት ተብዬዋም ሁሉም አሉ አይደል እንዴ? ለምንድን ነው የሁሉ ስቃይ እንዴ?
ስሚ፣ አሁን በምን መመሰለሽ፣ አንደኛ ከባለቤትሽ ጋር ባለትዳር ሆኖ ትዳር ላይ ትዳር መደረብ አለ። Plus ደግሞ ያ ሁሉ ሰው አግታችሁ ያልሞተች ሰው ሞተች አስብላችሁ ያለ plus በጣም ብዙ የምትከሰሱበት ክስ አለ።
በቃ ልጅቷን በምን እናገኛታለን? ሲቀጥል ባለቤቴ እንደ ባል ሆኖ ሄዶ ካላጽናናትና ምናምን በምን እናገኛታለን? የእሷን ገንዘብ ቤት ነው የማገኘው። Okay፣ እኔ ጓደኛዬ ስለሆነ ትሰጠኛለች፣ ልትሰጠኝ ትችላለች። የተወሰነ ለምግብ መግዣ ሌላ ልታግዘኝ ትችላለች እንዴ?
እንዴ ግዴታ አሁን ቆይ እያወራሽ ያለሽው እኮ ትክክል እንደሆንሽ ነው።
በሰዓቱ አዎ፣ እንደዛ ነው የተሰማኝ።
አይ አሁንም እያወራሽ ያለሽው እንደዛ ነው።
አማራጭ ስለሌለኝ። በቃ በእናትህ መስማት የምትፈልገው ነው የሰማህ አይደል እንዴ? ደብድበኸኝም ቢሆን ምንም ቢሆን በቃ ሰማህ አይደል እውነታውን። አሁን ተወኝ እንዴ።
ግን ከአንቺ ጋር በደንብ ነው የምንኖረው፣ በደንብ እናወራለን። ከአንቺ ጋር ከጀርባ በደንብ ብዙ የሚጠሩ ነገራቶች አሉ። ሲጀምር ማነው ክፈቱላቸው እስኪ። ሲቀጥል በደንብ ነው የምናገር። ህጻናትም ጣና በደንብ ከአንቺ ጋር እናወራለን። ነው ግቡ።
የለችም።
አ ምን ማለት ነው የለችም?
ልጅ እኮ የለችም። ልጅ የለችም። ከየት ነው የማገኛት?
ምን ማለት ነው የለችም? ና ና እሺ ና።
ምንም አላውቅም።